ሚኒስትር አብይ አህመድ ያደረሱን መግለጫ ለእሱ እንደሚከተለው አቀርበዋለሁ። የተከበራችሁ የሀገራችን ሕዝቦች፣ በትግራይ ክልል የጀመርነው ሕግን የማስከበር እርምጃ ሁለተኛ ምዕራፍ ተጠናቋል። አሁን በመጨረሻውና በሶስተኛ ወሳኝ ምዕራፍ ላይ እንገኛለን። እየወሰድን ያለነው ሕግን የማስከበር እርምጃ ሶስት ምዕራፎች እንዳሉት ቀደም ብለን የገለጽን ሲሆን፣ የመጀመሪያው ምዕራፍ በገዛ ወገኑ የተጠቃውን የመከላከያ ሰራዊታችን አሰባስበንና አጠናክረን ተቋርጦ የነበረውን የእዝ ሰንሰለቱን ወደ ቦታው መልሰን ግዳጁ እንዲወጣ ማስቻል ነበር። በዚህም መሰረትም ሰራዊቱ በከፍተኛ እልህ፣ ቁጭትና ወኔ ከገጠመው አደጋ በፍጥነት አገግሞ የህዝቡን ከፍተኛ ድጋፍ በልቡ ይዞ የሀገር ክህደት የፈጸመውን የህወሓት ቡድን ለህግ ለማቅረብ በተለያዩ አቅጣጫዎች ተንቀሳቅሰዋል። የእርምጃ ሁለተኛ ምዕራፍ ዋና ዓላማ የህወሓትን ጁንታ ከየአካባቢው እያስለቀቀ አቅሙንም ከጥቅም ውጭ እያደረገ ህዝቡን ከዚህ የክህደት ቡድን ይዞታ ነፃ በማድረግ የመሸገበትን የመቀሌ ከተማ መክበብ ነበር። ከመቀሌ ውጭ ያለውን ህወሓት የያዘውን ቦታ ነፃ በማውጣት የተዘረፉ ትጥቆችና ካምፖችን መልሶ በመያዝ የክህደት ቡድኑ የዘረፋቸውን ስትራቴጂያዊ የሆኑ መሳሪያዎችን ለውድመት ሳያውላቸው ከጥቅም ውጭ ማድረግ፣ በግዳጅ የያዛቸውን የሰራዊታችን አባላት ማትረፍ፣ የተሰዉትን መቅበርና አደጋ የሚደርስባቸውን ዜጎች መታደግ የሁለተኛው ምዕራፍ እርምጃ ዝርዝር ዓላማዎች ነበሩ። በዚህ መሰረት በዳንሻ፣ በሁመራ፣ በሽሬ፣ በሽራሮ፣ በአክሱም፣ በአድዋ፣ በአዲግራት፣ በአላማጣ፣ በጨርጨር፣ በመሆኒ፣ በኮረምና በሌሎች ቦታዎች በተወሰደ እርምጃ ሰራዊታችን ህዝብ እየታደገና ድል እያደረገ ተጉዟል። ህዝብ ለመታደግ በነበረው ዓላማ በተቻለ መጠን ህግ የማስከበር እርምጃ በከተሞች አካባቢ ጥፋት እንዳያስከትሉና ሰላማዊ ዜጎች ኢላማ እንዳይሆኑ ታሪካዊ ቅርሶች፣ የሃይማኖት ቦታዎች፣ የህዝብ መገልገያዎች፣ መሰረተ ልማቶች፣ የተፈጥሮ ሀብቶችና የመሳሰሉት ላይ ምንም አይነት ጉዳት እንዳይደርስባቸው ከፍተኛ ጥንቃቄ ተደርጓል። ምንም እንኳን የክህደት ቡድኑ የጥፋቱ ደረጃ ሰፊ እንዲሆን ቢፈልግም በህግ ማስከበር እርምጃችን ወቅት የአየር ኃይል አውሮፕላኖቻችን ለህዝቡ በነበራቸው ከፍተኛ ጥንቃቄ ወደ ኢላማዎቻቸው የቀረበ አንድም ሰው እንኳን ከገጠማቸው የታጠቁትን ትጥቅ ይዘው እስከ መመለስ ደርሰዋል። በዚህም ምንም አይነት ኃላፊነት የማይሰማው ቡድኑ በሃይማኖት ተቋማትና በቅርሶች አካባቢ ተኩስ እንዲኖር የነበረውን ፍላጎት በሰራዊቱ ተልእኮም በጥበብ የማከናወን ችሎታ አማካይነት የቡድኑ ፍላጎት ሊመክን ችለዋል። ነጻ በወጡ አካባቢዎች በሀገር ሽማግሌዎች አማካይነት ህዝቡ መልሶ እንዲደራጅ፣ በመከላከያ ሰራዊቱ አማካይነት የተጎዱ ወገኖቻችን እንዲደገፉ፣ ህዝቡ የተፈጸመውን ነገር በትክክል እንዲረዳና ራሱን የሂደቱ አካል ለማድረግም ተችሏል። የተበላሹና የተበጣጠሱ ማህበራዊ ተቋማትን፣ የመገናኛና የትራንስፖርት መሰረተ ልማቶችን በመጠገን ህዝቡ የሰላም አየር መተንፈስም ጀምረዋል። ሁለተኛው የእርምጃው ምዕራፍ ህዝቡን የታደገ የጁንታውን አከርካሪ ሰብረው አቅሙን ወደ መቀሌ ማጥበብ ተችሏል። አሁን የቀረው ጉልበት መቀሌ ላይ ያደራጀው ምሽግና አልፎ አልፎ የሚያሰማው ከንቱ ፉከራ ነው። በዚህ ህግን የማስከበር እርምጃ ወቅት ህዝባችን ከመከላከያ ሰራዊቱ ጎን መሆኑን በግልጽ አሳይቷል። ህወሓት ስለ መከላከያ ሰራዊቱ የነዛው ፕሮፓጋንዳም ስህተት መሆኑን የትግራይ ህዝብ ባይኑ ለማየት ችሏል። የሰራዊቱን ደግነትና ከጥፋት ለመታደግ የከፈለው መስዋዕትነት ህዝቡ ራሱ መመስከር ጀምረዋል። በየአካባቢው ከዕለት ጉርሱ እየቀነሰ ለሰራዊቱ በማብላት፣ የክህደት ቡድኑ የሚሄድባቸው መንገዶች በመጠቆም፣ የተደበቁ መሳሪያዎችና ልዩ ልዩ ቁሳቁሶችን በማጋለጥ ከሰራዊቱ ጎን ሆኖ የሚያስደንቅ ተጋድሎ ፈጽመዋል። በዚህም የትግራይ ህዝብ ቀድሞም በህወሓት የጥፋት መንገድ ምን ያህል እንደተንገሸገሸ በግልጽ አሳይቷል። ሰራዊቱ ሽሬ በገባበት ጊዜ ህዝቡ በነቂስ ወጥቶ በሆታ ከመቀበሉም በላይ ጁንታው ያስታጠቀውን ከ200 በላይ መሳሪያ ሰብስቦ ለመከላከያ አስረክቧል። ሰራዊታችን አክሱም በደረሰም ጊዜ ህዝቡ ራሱ በክህደት ቡድኑ ቁጥጥር ስር የዋሉ የሰራዊት አባላትን ነጻ አድርጎ የቆሰሉትን አክሞና ተንከባክቦ በክብር ለመከላከያ ሰራዊቱ አስረክቧል። የአክሱም ህዝብ የመከላከያ ሰራዊቱ ከእርሱ ጋር እንዲሆን ከመጠየቁም በላይ አብሮ ተሰልፎ የህግ ማስከበሩ ዳር እንዲደርስ ቁርጠኝነቱን አሳይቷል። በተመሳሳይ ሰራዊታችን አዲግራት ሲገባ ህዝቡ ራሱ የተደበቁበትን የልዩ ኃይልና የሚሊሻ አባላትን እየያዘ ለመከላከያ አስረክበዋል። በተቃራኒ የቆመው የክህደት ቡድን ስንትና ስንት የአገር ሀብትና ጉልበት የፈሰሰባቸውን መሠረተ ልማቶችን እያፈረሰ፣ ትምህርት ቤቶችና የጤና ተቋማትን ከጥቅም ውጭ እያደረገ፣ መንገዶችና ድልድዮችን እየደረማመሰ ሸሽቷል። የታሪካዊቱ አክሱም አውሮፕላን ማረፊያ ላይ ጭምር ውድመት በማድረስ የቀጣይ ዓመታት የቱሪዝም እንቅስቃሴያችን ላይ ከፍተኛ ጠባሳ ጥሎ አልፏል።
የክልሉ ነዋሪ የዕለት ተዕለት እንቅስቃሴ የሚያደርግባቸውን መንገዶች በዶዘር ማፈራረሱም ሳይበቃው የመቀሌ ከተማ ልክ እንደ ጦርነት አውድማ ለማድረግ በመዛት ቅንጣት ታህል ኃላፊነት የማይሰማ መሆኑን በግልጽ አሳይቷል። ውድ ኢትዮጵያውያን፣ አሁን ሕግ የማስከበር እርምጃው ወደ ሶስተኛውና ወሳኙ ምዕራፍ ተሸጋግሯል። ሶስተኛው ምዕራፍ በመቀሌ የሚካሄደውና የክህደት ቡድኑን ለሕግ ለማቅረብ የሚደረግ የመጨረሻው እርምጃ ነው። የዚያኑ ያህል ከፍተኛ ጥበብ፣ ጥንቃቄና ትዕግስትን የሚፈልግ እንደሆነም ግልጽ ነው። ይህ የክህደት ቡድን ለምንም ነገር ደንታ እንደሌለው፣ ለሕዝቡ፣ ለታሪኩ፣ ለባህሉ፣ ለቅርሱና ለእምነቱ ቅንጣት ርኅራኄ እንደሌለው በግልጽ አሳይቷል። ሁሉም ነገር ጠፍቶ እርሱ ብቻ ቢተርፍና ከሕግ ቢያመልጥ ደስተኛ ነው። በዚህም የተነሳ በመቀሌ ከተማ ውስጥ የሃይማኖት ተቋማትን፣ ሆቴሎችን፣ የመንግስት ተቋማትን፣ የሕዝብ መኖሪያ መንደሮችን፣ ትምህርት ቤቶችን፣ ቅርሳ ቅርሶችና መካነ መቃብሮችን ሳይቀር እንደ ምሽግ ተጠቅሞባቸዋል። መጥፋቱ ላይቀር ብዙዎችን ይዞ ለመጥፋትም ተዘጋጅቷል። ልክ በአንዳንድ ሀገራት እንደሚታዩት የሽብር ቡድኖች ለሕዝብና ለሀገር ምንም ደንታ የሌላቸው አሸባሪዎች እንደሚያደርጉት ሁሉ ይህ የጥፋት ቡድን መቀሌን እንደ ሕዝብ መኖሪያነት ሳይሆን እንደ ጦር አውድማነት ቆጥሯታል። በዚህ ቡድን ምክንያት እንዲሞቱ የተገደዱት ነዋሪዎች ዜጎቻችን እንደመሆናቸው መጠንና የሚወድመውንም ከተማ ነገ መልሶ ለመገንባት ዞሮ ዞሮ የእኛው ኃላፊነት እንደመሆኑ መጠን በመቀሌ የሚኖረውን የሕግ ማስከበር እርምጃችን ጉዳትን እጅግ በቀነሰ መልኩ መከናወን እንዳለበት እናምናለን። ስለዚህም የመቀሌ ከተማን ከከፋ ጉዳት ታድገን ዘመቻውን በድል የምናከናውንበትን መንገድ እንደምንከተል ለመግለጽ እወዳለሁ። መንግስት ይሄንን የሚያደርገው በዚህ የክህደት ቡድኑ የተነሳ ሕዝብና ሀገር እንዳይጎዳ ከመፈለግ ነው። በመሆኑም አንደኛ፣ የመቀሌ ከተማ ነዋሪዎች በጀመርነው ሕግን የማስከበር እርምጃ ቁልፍ ተዋናዮች እንድትሆኑ ከሰራዊታችን ጎን በመቆም ይህንን የክህደት ቡድን አባላት ለፍርድ በማቅረብ ወሳኝ ሚናችሁ እንድትወጡ ጥሪ እናቀርባለን። ለጥቂት ስግብግብ ጁንታዎች ሲባል አንድም ሰው መሞት፣ አንዲትም ንብረት መውደም የለበትም። ለዚህም የእናንተ ትብብር አይተኬ ሚና የሚጫወትና ብዙ ጉዳቶችን የሚያቀል እንደሆነ እሙን ነው። ሁለተኛ፣ የክህደት ቡድኑ ዓላማን በማስፈጸም ላይ ያላችሁ የትግራይ ልዩ ኃይልና ሚሊሻ አባላት አሁንም ቢሆን እጃችሁን በሰላም ለመስጠት ጊዜው አልረፈደም። ሕግ የማስከበር እርምጃው የመጨረሻ ምዕራፍ ላይ መሆናችንን ተረድታችሁ የማያዳግመውን እድል እንድትጠቀሙበት ከአሁኗ ሰዓት ጀምሮ ባለው በ72 ሰዓታት ውስጥ እጃችሁን በሰላም ለመንግስት እንድትሰጡ የመጨረሻ ጥሪያችንን እናቀርብላችኋለን። ሶስተኛ፣ የጁንታው አባላት የጥፋት ጉዟችሁ ጀንበሯ እየጠለቀች መሆኑን አምናችሁ ከማትወጡበት ቅርቃር ውስጥ መግባታችሁን ተገንዝባችሁ በቀጣይ 72 ሰዓታት ውስጥ እጃችሁን በሰላም እንድትሰጡ እንጠይቃችኋለን። የመጨረሻውን እድል ተጠቀሙበት። ተጨማሪ የህዝብ እልቂት ከመፍጠርና ከተማ ከማውደም ተቆጥባችሁ ከታሪክ ውግዘት እንድትድኑ ጥሪ እናቀርባለን። በመጨረሻም መላው የኢትዮጵያ ሕዝብ እንዲረዳ የምንፈልገው ነገር ቢኖር ሶስተኛው ምዕራፍ የህግ ማስከበር እርምጃ ከማከናወን ጎን ለጎን በጥፋት ቡድኑ ምክንያት ቀያቸውን ጥለው ወደ ተለያዩ አካባቢዎች የሸሹ ወገኖቻችን ለመመለስ፣ የተፈናቀሉትን መልሶ ለማቋቋም፣ መሰረተ ልማቶችን ለመጠገን፣ ነጻ የወጡ አካባቢዎች ላይ የሚኖሩ ዜጎች ወደ መደበኛ የህይወት እንቅስቃሴያቸው እንዲመለሱ ለማድረግ በሁሉም ረገድ ዝግጅት አድርገናል። ወደ ትግበራ ስንገባ ከእጃችን እንዳያጥርና አይናችን ወደ ሌሎች እንዳናማትር ሁሉም ኢትዮጵያዊ የበኩሉን ድጋፍ ለማድረግ እንዲነሳ ጥሪ እናቀርባለን። እኛ ኢትዮጵያን የቆየና የዳበረ የእርስ በርስ የመረዳዳት ባህል ስላለን የማንንም የውጭ እጅን ሳንጠብቅ ወገኖቻችንን እኛው ልናቋቁማቸው ይገባል። ለዚህም በመንግስትና በተለያዩ የማህበረሰብ አንቀሳቃሾች አማካይነት የተጀመረውን እንቅስቃሴ እንድትቀላቀሉ ስል ጥሪ አቀርባለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ህዳር 13 ቀን 2013 ዓመተ ምህረት።